የመጣሁት ከጫንድባ ከተማ ቀበሌ ነው። ስሜ አርሶ አደር ደሴ መኮንን እባላለሁ። ያው ሰሞኑን እዚህ ወደ ስልጠና መጥተን ለ5 ቀን ያህል ስልጠና አለ ሲባል በእውነቱ 5 ቀን የስራ ሰሞን ነውና መቆየት የለብንም የሚል ሀሳብ አንስተን ነበር። አሁን ግን ከስልጠናው እንትን አኳያ ስንሄድና ስንከታተለውና እያየነው ስንሄድ እንዲያውም ቀን ያነሰን መሆኑን የሚያሳይ ሁኔታ ነው ያየነው። በእውነቱ በስልጠናው ያገኘናቸው በርካታ ነገሮች አሉ። ስልጠናውን ከነበረው ጊዜ ለየት ሊያደርገው የሚችለው ነገር ደግሞ በጣም የሚገርመው በኢትዮጵያ ደረጃ የመጀመሪያ ጊዜ አንድ የቀበሌ ዝቅተኛ አስተዳደር መዋቅር ያለ በጠቅላይ ሚኒስትር በቪዲዮ ኮንፈረንስ መወሰዱ በራሱ የተለየ ነገር ያደርገዋል እና በጣም ልዩነት አለው። ያ ብቻ ሳይሆን ስልጠናው ራሱ አቃፊነትን፣ ወንድማማችነትን፣ መከባበርን፣ መደመርን፣ አንድነትን አጠንክሮ አገራችን ኢትዮጵያን ወደ ላቀ ደረጃ ሊያደርስ የሚችልና በአጠቃላይ የሕዝቦች የመተባበር፣ የመደጋገፍ፣ እኔ ያለው ባይነት እነዚህ ነገሮች በጣም ብዙ ነገሮችን የተገነዘብንበት የስብሰባ መድረክ ነው። ከዛ በተረፈ በአጠቃላይ ነገሮችን ከመጠላለፍ ይልቅ መደጋገፍ፣ ከመተነኳኮልና ከመወነጃጀል አንድነትንና ወንድማማችነትን አስፍኖ በብሔር በተለያየ ነገሮች ጥቃቅን ነገሮችን ይዘን የሌሎች ሰዎች አጀንዳ አስፈጻሚ ሆነን ሀገራችንን እንድትፈርስ ብዙ ጥረት እና ባልገባን ነገር ስንተራመስ ነው ነበር። አሁን እኛ እንደኛ አካባቢ ቅማንት ብሔረሰብና አማራ የሚኖርበት አካባቢ ነው። በአንድ የምንኖር ወገኖች ነን። ባልገባንና ባልተረዳን ጉዳይ ገብተን ስንተራመስና ችግር ስንፈጥር በራሳችን ላይ ችግር ስንፈጥር የነበርን ሰዎች ነን። አሁን ይህ ስልጠና ደግሞ ቀደም ብሎ ቢመጣ ኑሮ ከዚህ ሁላ ነገር የማያደርስና ለቀጣይ ደግሞ በወንድማማችነትና በመተባበርና በመተጋገዝ አንድ ሁነን እየሰራን ያለን መሆኑን የሚያሳይ ነው። በእውነቱ ስልጠናው እጅግ በጣም አሁንም ቢሆን ይህ ስልጠና እዚህ ላይ ተንጠልጥሎ መቅረት እንደሌለበት ታች ለህብረተሰቡ ሁሉ ደርሶ እችን ሀገር ወደ አንድ ነገር ማምጣት የምንችለው በመተባበርና በመመካከር ላይ የተመሰረተ የዲሞክራሲ እንትኖችን ማሳደግ እንደምንችልና አገራችን ኢትዮጵያን ቢሆን ከሌሎች ሀገሮች ልናሳድግ የምንችለው እንደዚሁ በመጠላለፍ፣ በመተነኳኮል፣ አንዱን በለው አንዱን ጣለው በሚል ሂሳብ ሳይሆን ሰርተን በመገኘት፣ የተናገርነውን ነገር በስራ በመተግበርና በመከባበርና የህዝብ ወንድማማችነትን እንትን በማለት ነው። ቅድምም ቢሆን የመጀመሪያ እሴታችን እየጣልን ጥሩ መከባበር ስራችን እየተውነ ወደ መጥፎ ነገር በመምጣታችን ነው አሁን ሀገራችን ወደ እንትን ስትሄድ የነበረውና አሁንም ቢሆን ከሌላ አካባቢ የሚመጣ ተልእኮ ተቀብለን እኛ ያን መፈጸም መቻል አይጠበቅብንም። የሚጠበቅብን በወንድማማችነት፣ በመተባበርና በመተጋገዝ፣ በመደጋገፍ፣ ልዩነትን ቢኖረን በመደማመጥ ቀስ ብለን ነገሮችን በስምምነት በመፍታት ከታሰበው ሀገር ከታሰበው ቦታ መድረስ እንችላለን። ሀገራችን ወርቅ ነው። የሚቸግረን ነገር የለም። አየር ንብረቱ፣ ሁሉ ነገር ሀብቱም ቢሆን የሚቸግረን አይደለም። የሚቸግረን የጸባይ ማነስና የተወሰነ የሌሎችን መጥፎ የሆነ አጀንዳ መቀበል ነው። ይህን ለወደፊቱ እንጥላለን። በጣም ጥሩ ነገር አስተምሮናል የሚል ሀሳብ ነው ያለኝ።